ሚንበር ሚንበር ቲዩብ ሚንበር ቲዩብ።
ሚንበር አያተል ኩርሲ። አያተል ኩርሲ በውስጡ 9 ተአምራዊ አረፍተ ነገሮችን የያዘ አያ ሲሆን እነሱም الله لا إله إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء وسع كرسيه السماوات والأرض ولا يؤوده حفظهما وهو العلي العظيم ናቸው። በዚህ አያ ውስጥ አላህ ለእኛ ማሳየት የፈለገው ትልቅ ተአምር አለ። ይኸውም በዘጠኙ አረፍተ ነገሮች ውስጥ ያለው ተአምራዊ ትስስር ነው። እንደሚከተለው ቀርቧል። የዚህ አያ የመጀመሪያው አረፍተ ነገር ሁለት የአላህን ስሞች በመጥራት ይጀምራል። አልሐይ አልቀዩም፣ ሕያው ራሱን ቻይ። የዚሁ አያ የመጨረሻውም አረፍተ ነገር እንዲሁ በሁለት የአላህ ስሞች ይዘጋል። አልዓሊይ አልዓዚም፣ የሁሉ የበላይ ታላቅ። የአንቀጾቹ ተአምራዊ ትስስር በዚህ አያበቃም። የዚህ አያ ሁለተኛ አረፍተ ነገር እንዲህ ይላል። ላ ተእኹዝሁ ሲነቱን ወላ ነውም፣ ማንገላጀትም እንቅልፍም አትይዘውም። ከዚህ በመቀጠል ከመጨረሻ ሁለተኛ የሆነውን አረፍተ ነገር ብንመለከት እንዲህ ይላል። ወላ የኡዱሁ ሒፍዙሁማ፣ ጥበቃቸውም አያቅተውም። ሶስተኛውንና ከመጨረሻ ሶስተኛውን ወይም ሰባተኛውን አረፍተ ነገርም ስንመለከት በመካከላቸው ያለውን ድንቅ ጥምረት እናስተውላለን። ለሁ ማ ፊ ሰማዋት ወማ ፊል አርድ፣ በሰማያት ውስጥና በምድር ውስጥ ያለው ሁሉ የእርሱ ብቻ ነው። ወሲዐ ኩርሲዩሁ ሰማዋት ወልአርድ፣ መንበሩ ሰማያትንና ምድርን ሰፋ። የዚህ አያ ተአምር በዚህ አያበቃም። የአረፍተ ነገሮቹ ጥምረት አንባቢን እየማረከ አስተዋይን እያስደመመ ይቀጥላል። በአራተኛውና በስድስተኛው አረፍተ ነገር ላይ ያለውንም ጥምረት እንመልከት። መን ዘ ለዚ የሽፈዑ ዒንደሁ ኢላ ቢኢዝኒህ፣ ያ እርሱ ዘንድ በፈቃዱ ቢሆን እንጂ የሚያማልድ ማን ነው? ወላ ዩሒጡነ ቢሸይእን ሚን ዕልሚሂ ኢላ ቢማ ሻአ፣ በሻውም ነገር እንጂ ከእውቀቱ በምንም ነገር አያካብቡም አያውቁም። አሁን ከዘጠኙ የአያተል ኩርሲ ተአምራዊ አረፍተ ነገሮች የመጀመሪያዎቹ አራት አረፍተ ነገሮች ከመጨረሻዎቹ አራት አረፍተ ነገሮች ጋር ያላቸውን ትስስር አይተናል። ይህን ጊዜ በእነዚህ ተአምራዊ አረፍተ ነገሮች እምብርት ላይ የሰፈረው አምስተኛ አያ ይቀረናል። ለመሆኑ ይሄ አምስተኛው አያ ትርጓሜና ተአምሩ ምን ይሆን? አምስተኛው አረፍተ ነገር ከሱ በፊት ያሉት አራት አረፍተ ነገሮች ከሱ በኋላ ካሉት አራት አረፍተ ነገሮች ጋር የፈጠሩትን ጥምረት ድንገት የፈጠራ አለመሆኑን በሚያረጋግጥ መልኩ ወርዷል። እንዲህ ይነበባል። ያዕለሙ ማ በይነ አይዲህም ወማ ኸልፈሁም፣ በፊታቸው ያለውንና ከኋላቸው ያለውን ሁሉ ያውቃል። ይህን ተአምራዊ አረፍተ ነገር አላህ ስብሓነ ወተዓላ ፍጡራንን ከፊታቸውና ከኋላቸው ያለውን ሁሉ እንደሚያውቅ ለመንገር በአራቱ ጣምራ አረፍተ ነገሮች መሃል መክተቱ በእርግጥ ለሚያስተነትኑ ሰዎች ተአምራት አሉት።
ጽልመት ገፋፊው ብርሃን ሰማያዊው አዋጅ ማይሽረው ዘመን ታሪኩ የጸና ሕጉ ማይናወጥ ታሪኩ የጸና ሕጉ ማይናወጥ።
ሚንበር ሚንበር ቲዩብ ሚንበር ቲዩብ።
ሚንበር